ነጻነት ፍለጋ ታሪካዊ ልቦለድ። ደራሲና ተራኪ ስማቸው አለሙ። ቪዲዮ ቅንብር ተመስገን አዝመራው። የተከበራችሁ አድማጭ ተመልካቾቻችን እንደምን ሰነበታችሁ? ባለፈው ዝግጅታችን ክፍል 5ን ማቅረባችን ይታወሳል። ቀጥለን ደግሞ ክፍል 6ን እናቀርባለን። በተከታታይ የሚቀርበው ትረካ በቀጥታ እንዲደርሳችሁና እኛን እንድታበረታቱን እባካችሁ subscribe አድርጉልን። ለሌሎችም እንዲደርስ share ና like እንድታደርጉ በትህትና እናሳስባለን። ፍጹም ነጻነት የሚሰጥ ውሳኔ። መምህር ታሪክነህ ከራሱ ጋር ለአንድ ዓመት ተሟግቷል። ከእናቱ ጋር በጥሞና ተወያይቶ ይሁንታቸውን አግኝቷል። ከዚህ በኋላ አንድ ታላቅ የሕይወት ውሳኔ ወስኖ ነጻነት እንዲሰማ ይፈልጋል። የአብይ ጾም ተገባዶ የፋሲካ በዓል እየተቃረበ ነው። በክርስትና ኦርቶዶክሳዊ እምነት ተከታዮች ወግና ልማድ ጎጆ የቀለሰ ሰው ለፋሲካ በዓል ጠላ ይጠምቃል ወይም ያስጠምቃል። አቅም ከፈቀደ ደግሞ በግ ይሰዋል። ቢያንስ ደግሞ ዶሮ ያርዳል። ከዚያ በኋላ ከቅርብ ጎረቤትና ዘመድ አዝማድ ጋር ሰዎች እየተጠራሩ በደስታና በፈንጠዝያ በዓሉን ያከብሩታል። መምህር ታሪክነህ ግን ይህን በዓል አስደሳች ታሪክ ሊሰራበት አስቧል። ደግነሽና መምህር ታሪክነህ ውል አይቋጠርበት፣ ሽማግሌ አይቀመጥበት እንጂ ሕይወትን በአንድ ጣራ ስር ሆነው መተጋገዝ፣ መተሳሰብ፣ ክፉና ደጉን መጋራት፣ ሁሉንም ነገር እንዳመጣጡ መቀበልና መሸኘት ከጀመሩ ከአንድ ዓመት በላይ ተቆጥሯል። ደግነሽ በማለት ታሪክነህ ተጣራ። አቤት አለች ደግነሽ። እስኪ ለፋሲካ ጠላ ጨመር አድርገሽ ጠንስሽ፣ ጤፍም 50 ኪሎ አስፈጭ አለ። ደግነሽ ለምን የሚል ጥያቄ ሳታነሳ የነገራትን በሙሉ ተቀብላ እሺ የሚል ምላሽ ሰጠች። ብዙ ሰው እኮ ሳይከራከር ወይም ሳያመናጭቅ የሌላን ሰው ሐሳብ የመቀበል ትዕግስትም ሆነ ችሎታ የለውም። ምን አይነት ቀና ሰው ናት አለና ለራሱ አውርቶ ራሱን ጠይቆ ራሱ መልሶ ሐሳቡን ቋጨ። አከታትሎም ለጠላ እህል፣ ለጤፍ፣ ለበርበሬና ለቅመማ ቅመም መግዣ ብሎ 400 ብር ከሳጥን አውጥቶ ሰጣት። ይህ ሁሉ ብር ምን ያደርጋል በማለት ጠየቀችው። መምህር ታሪክነህ አሁንም ተገረመ። አንቺ በዛልሽ፣ እኔ ደግሞ ያንሳል ብዬ ነበር አለ። የጠላ ጣጣ ከ50 ብር በላይ አይጨርስም። ነጭ ጤፍ 50 ኪሎ ግፋ ቢል 30 ብር ነው። ቅቤ ቢበዛ 5 ኪሎ ብገዛ ነው 15 ብር ነው የሚጨርስ። ቅመማ ቅመም ቢበዛ ከ10 ብር በላይ አይወስድም። በርበሬ ቀደም ብዬ ያስፈጨሁት አለኝ። ቀሪውን ምን ልገዛበት ነው በማለት በፍጹም ቅን በሆነ ልቦና ሐሳቧን ገለጸች። ደግነሽ ጎጆ እኮ ብዙ ቀዳዳ አለው። ገበያ ስትወጪ አሁን ያልታየሽ ነገር ሁሉ ይታይሻል። ያዡ ግዴለሽም አለና ዝም አለ። ቅንነቷ፣ ግልጽነቷ በጣም አስገረመው። ቀጥሎ የነገሩን የማትረሳ የለመኑን የማትነሳ ፈጣሪ ሆይ በእውነት አድርገህልኛልና አመሰግንሃለሁ በማለት ድምፁን ሳያሰማ ወደ ሰማይ አንጋጦ ለፈጣሪው ምስጋና አቀረበ። መምህር ታሪክነህ በሚያስተምርበት ትምህርት ቤት ከሰኞ እስከ ዓርብ ከጠዋቱ 4 ሰዓት ላይ የተማሪዎችና የመምህራን የሻይ እረፍት ጊዜ ነው። በእረፍት ሰዓት ሻይ መጠጣት ይወዳል። መምህራን መዝናኛ ክበብ ገብቶ ሻይ አዘዘ። በዲፕሎማ ተመርቆ አብሮት የሚያስተምር አንድ መምህር መጣና ካጠገቡ ተቀመጠ። ያ መምህር ውሃ ይኖርሻል በማለት የክበቡን የመስተንግዶ ሰራተኛ ጠየቃት። ሻይ አትጠጣም እንዴ በማለት ታሪክነህ ጠየቀው። አይ አልፈለግኩም በማለት መለሰለት። እኔ ልጋብዝህ አለው መምህር ታሪክነህ። አመሰግናለሁ መጠጣት አልፈለግኩም አለ በአቋሙ ጸንቶ። ሰውየው የሳንቲሙ ነገር ጭንቁ ናት ይባላል። ከዚህ ባህሪው የተነሳ ብዙዎቹ ስራ ባልደረቦቹ ጋብሮቮ የሚል ቅጽል ስም አውጥተውለታል። ጋብሮቮዎች አሁን ቼኮስሎቫኪያ በመባል በሚታወቀው መልክዓ ምድር ጥንት በድህነት ውስጥ ተቆራምደው የኖሩ ሕዝቦች ስለነበሩ አንድ የክብሪት እንጨት እንኳ ሰንጥቀው ለ2 ቀናት የእሳት ማቀጣጠያነት ይጠቀሙ ነበር። ባልና ሚስት አንድ የጣት ቀለበት በፈረቃ ያደርጉ ነበር። ሌላም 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 ይባልላቸዋል። ብዙ ታሪክ አላቸው። ከዚህ የተነሳ በኢትዮጵያ ውስጥ ጋብሮቮ የሚለው ቃል ችጋራም የሚል ትርጓሜ ተሰጥቶት ኖሯል። ውሃ ይዞ የተቀመጠው አስተማሪ ሚስት ቢጤ ከርችመሃል አሉ በማለት መምህር ታሪክነህን በነገር ጎሸመው። አይ ገና ነኝ፣ ሚስት ሳይሆን እህት ነው ያገኘው አለው። አይ በዲግሪ ተመርቀህ ስራ የሌላት ሴት ታገባለህ እንዴ? ምን ሞኝ ነው እያለ የትችት ናዳውን ያወርድበት ጀመር። መምህር ታሪክነህ ግን ከሰውየው ጋር ለመከራከር አልፈለገም ነበር። ሰውየው በተፈጥሮ አኞ ነው። ከእሱ ሀሳብ ውጭ ያለው በሙሉ ስህተት ነው የሚመስለው። በል ወንድሜ፣ ስለ ራሴ ሕይወት አመራር ራሴ ነኝ የማውቅ፣ ወደ ክፍል ልገባ ነው አለና የሻይ ሂሳቡን ከፍሎ በጉጉት ወደሚጠብቁት ተማሪዎቹ ዘንድ ተጓዘ። ብዙ ሰው በየግል ምቾትና ራስ ወዳድነት አስተሳሰብ መሰረት አድርጎ የትዳር ጓደኛ እንደሚመርጥ ቀደም ብሎ አንብቦ ግንዛቤ ጨብጧል። እሱን የሚተቸው መምህርም የዚህ አስተሳሰብ ሰለባ መሆኑን ጠንቅቆ ያውቀዋል። ከፋሲካ ዕለት 2 ቀናት አስቀድሞ በጣም የሚቀርባቸውን ሶስት ሰዎችና የደግነሽን ወላጆችና አጎቷን እንዲሁም የቅርብ ጓደኛውን መምህር የፋሲካ ዕለት 8 ሰዓት ላይ በጣም ፈልጋችኋለሁ፣ ለበዓል ያቀረባችሁትን ከቀመሳችሁ በኋላ ቤታችን ድረስ እንድትገኙልኝ በማለት የአደራ መልእክት አስተላለፈላቸው። ይህን ሲያደርግ ደግነሽ የሰማችውም ሆነ ያወቀችው ነገር አልነበረም። የትንሣኤ ዋዜማ ቅዳሜ ማታ ከጠነሰሰችው ድፍድፍ ትንሽ ዘንበል አደረገችና እንቅመሰው ብላ ከራት ጋር ጠላ ቀረበች። ጠላው እጅግ ይጣፍጣል። ባለሙያ መሆኗን ጠላው ብቻ ይመሰክራል። እራታቸውን በልተው ትኩስ ጠላቸውን ጠጥተው በደስታ ተኙ። ለፋሲካ በዓል የሚያስፈልገው ሁሉ ከሚገባው በላይ ተሟልቷል። ቤታቸው ለበርካታ ዓመታት እንደተገነባና ስኬታማ እንደሆነ የትዳር ሕይወት የሚያስደስት ድባብ ፈጥሯል። በዕለተ ፋሲካ እሁድ ንጋት ላይ ሌሊት ሰርታ ያሳደረችውን የሚያምር የዶሮ ወጥ አቀረበችና ሁለቱ ብቸኛ ጥንዶች መብላት ጀመሩ። ጠዋት ደግነሽ ቡና ፈላችና የቅርብ ጎረቤት የሆኑትን የዕድሜ ባለጸጋና ከሴቶች ልጆቻቸው ጋር ሕይወትን እየገፉ የነበሩትን ወይዘሮ ህብስቴን ጠራቻቸው። የበዓሉ አከባበር ስነ ስርዓት በዚህ ሁኔታ አህዱ ተባለ። ረፋድ ላይ በጉ ታረደና የበጉን ስጋ ጥብስ፣ ዱለት እያቀያየሩ ሲመገቡና ጣፋጭ ጠላቸውን ሲጠጡና ሲጫወቱ ዋሉ። ከቀኑ 8 ሰዓት ጀምሮ መምህር ታሪክነህ አደራ እንዳትቀሩ ያላቸው የተከበሩ እንግዶቹ አንድ ባንድ እያሉ መጡ። ደግነሽ ለምን ነው የሚመጡት ብላ አልጠየቀችም። እንግዶቹ ከተሰበሰቡ በኋላ የቀረበላቸው ምግብና መጠጥ እየተመገቡና እየጠጡ በበዓል ወግና ስነ ስርዓት ይጫወታሉ። የመመገብ ስነ ስርዓት ካበቃ በኋላ የደግነሽ እናትና አባት ተራ በተራ መረቁ። በዚህ መሃል ግን ይህ ሰው ለምን ይሆን በበዓል ቀን አደራ እንዳትቀሩ ብሎ የጠራን በማለት ሁሉም ማሰባቸውና መጨነቃቸው አልቀረም ነበር። ካፍታ ቆይታ በኋላ መምህር ታሪክነህ ከተቀመጠበት ተነስቶ ወደ መኝታ ቤት ገባ። ሲመለስ ባለመስመር ሉክ ወረቀቶችን ካርቦንና እስክሪብቶ ይዞ መጣና ለጓደኛው መምህር ሰጠው። እንግዶቹ የመምህር ታሪክነህን እንቅስቃሴ እየተመለከቱ ግራ ተጋቡ። መምህር ታሪክነህ ከእንግዶቹ ፊት ቆሞ እንዲህ አለ። የተከበራችሁ እንግዶቻችን፣ መጀመሪያ ጥሪዬን አክብራችሁ በበዓል ቀን ቤታችሁን ጥላችሁ ስለመጣችሁ ከልብ አመሰግናለሁ። በእጅጉም አከብራችኋለሁ። በዓሉን የፍቅር የሰላምና የደስታ ያደርግልን። የዛሬ ዓመት በሰላም ያድርሳችሁ ያድርሰን። ቀጥዬ ልነግራችሁ የምፈልገው ጉዳይ እኔና ደግነሽ በታሪክ አጋጣሚ ተዋውቀን ከዚያም ትውውቁ ወደ መግባባት አድጎ በአንድ ጣራ ስር መኖር ከጀመርን እነሆ ከአንድ ዓመት በላይ ሆነን። በዚህ ጊዜ ውስጥ እኔ ጥናቴን ጨርሻለሁ። እሷም እንደዚሁ ያደረገች ይመስለኛል። በአጭሩ ደግነሽ ሕጋዊ የትዳር ጓደኛ እንድትሆን ስለወሰንኩ በእሷ በኩል ተቃራኒ ሀሳብ ከሌለ በስተቀር ዛሬ ያስቸገርኳችሁ ይህንን ውሳኔያችንን ለማረጋገጥ ከዛሬ ጀምሮ ሕጋዊ ባልና ሚስት መሆናችንን የሚያስረዳ የጋብቻ ውል ስንፈራረም በአገራችን ወግና ልማድ መሰረት እማኝና ቀጣር እንድትሆኑን ነው በማለት ሐሳቡን ግልጽ አደረገ። የተሰበሰቡ ሰዎች በሙሉ በመምህር ታሪክነህ አስተሳሰብና የውሳኔ ሂደት ተገረሙ። በተለይ አንደኛው ታዳሚ ታሪክነህን ከልጅነቱ ጀምሮ ስለሚያውቀው በደስታና በኩራት ከመቀመጫው ተነስቶ ቆመና ንግግር ማድረግ ጀመረ። ታሪክነህ፣ ከልጅነትህ ጀምሮ ምንጊዜም የማውቅህ በቁም ነገር መንገድ ስትጓዝ ነው። የዛሬው ስራህ ደግሞ እጅግ አስደናቂ ነው። አንድ በዕድሜ የገፋ ሰው እንኳ ለማድረግ የሚያስቸግረው በጣም አስገራሚ ውሳኔ ነው። ከፍ ያድርግህ፣ እግዚአብሔር ዕድሜና ጤና ይስጥህ። በሉ ውሉ ይጻፍና በኋላ ደግሞ በሰፊው እንመርቃለን ብሎ ተቀመጠ። ጓደኛው መምህር አበበ አጠር ምጥን ያለ የጋብቻ ውል ጻፈ። ለእንግዶቹም ተነበበ። አጋቢ ሽማግሌዎችና የባልና ሚስት የነገር አባቶች ሁሉም በደስታ ስሜት ፈረሙ። በዚህ ሁሉ ሂደት ደግነሽ ስለ ውሉ ጉዳይ የሰማችውም ሆነ ያየች አትመስልም ነበር። ሁሉን ነገር ለመምህር ታሪክነህ ትተዋለች። ለእንግዶቹ ጠላ ትቀዳለች፣ ጠጡ ትላለች። መምህር ታሪክነህ ከፈረመ በኋላ በውሉ ላይ ነይ ፈርሚ ስትባል ምን እንደተጻፈ እንኳ ሳትጠይቅ ፈረመች። እንግዶቹ በደስታ ስሜት እንደተሞሉ አጨበጨቡ። ተራ በተራ እየተነሱም በተለይ መምህር ታሪክነህን አመሰገኑት፣ አወደሱት። ሁለቱንም መረቁ። ታሪክነህን ከልጅነቱ ጀምሮ የሚያውቀው ታዳሚ የታሪክነህን ብስለትና የውሳኔ አሰጣጥ ሂደት በእጅጉ አድንቆ በድጋሚ መረቀው። ከዚህ በኋላ መምህር ታሪክነህም ትልቅ የህሊና ሰላምና ሙሉ ነጻነት ተሰማው። በዚያ ዕለት ከወትሮ በተለየ ሁኔታ እንቅልፍና እረፍት አግኝቶ ሌሊቱ ነጋ። ጠዋት ከመኝታው ሲነሳም አንዳች ከባድ ሸክም ከትከሻው ላይ የወረደ ያህል ትልቅ እፎይታ ተሰማው። በሕይወቱ ለጸጸትና ለሕሊና ተወቃሽነት እንዳይዳረግ ያደረገው ጥረት ተሳክቶለት ከፍተኛ እርካታ ተሰማው። እጅግ ከሚኮራባቸው ውሳኔዎቹ መካከልም ይህ ሂደት ዋነኛው ነበር። አሁን ላይም ሂደቱንና ውሳኔውን በሚያስታውስበት ጊዜ እጅግ ይደሰታል። የህሊና ነጻነትም ይሰማዋል።